ጤና ይስጥልን። ከአርትስ ቴሌቪዥን የሰዓቱ ዜና ተጀምሯል። በሰዓቱ ዜናችን እንደተለመደ ሁሉ የተለያዩ የሀገር ውስጥና የውጭ ወቅታዊ ጉዳዮችን ወደ እናንተ እናደርሳለን። ተመልካቾቻችን፣ እስከ ዜናችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ በአክብሮት ጋብዘናል። ከዜናዎቹ ጋር መስፍን ፈለቀ ነኝ። ከሀገር ውስጥ ቀዳሚ ወዳደረግነው መረጃ አልፋለሁ። ፕላንና ልማት ኮሚሽን የተጣለበትን አገራዊ ተልዕኮ በአግባቡ እየተወጣ አይደለም ተባለም። የኢፌዴሪ ሕዝብ ተወካዮች ምክር ቤት ባካሄደው አራተኛ ዓመት የስራ ዘመን 45ኛ መደበኛ ስብሰባ የፕላንና ልማት ኮሚሽንን የ2011 በጀት ዓመት የ10 ወራት እቅድ አፈጻጸም ሪፖርት ገምግሟል። ምክር ቤቱ ኮሚሽኑ ያቀረበው ሪፖርት ላይ ክፍተት እንዳለበት በዝርዝር የጠቆመ ሲሆን የ10 ወራት እቅድ አፈጻጸሙንም ዝቅተኛ ነው ብሏል። በሁለተኛው እድገትና ትራንስፎርሜሽን እቅድ የመካከለኛ ዘመን አፈጻጸም ግምገማ የተገኘው እድገት የተሻለ ቢሆንም የገቢ ንግድ እቃዎችን በሀገር ውስጥ ለመተካት፣ የውጭ ምንዛሬ እጥረቱን ለማስተካከልና በስራ ዕድል ፈጠራ የተደረገው ሁለንተናዊ እንቅስቃሴ ውስንነት የነበረበት መሆኑን ምክር ቤቱ ከቀረበው ሪፖርት መገንዘብ ችሏል። በ2010 በጀት ዓመት የሀገሪቱ የኢኮኖሚ እድገት 7.7% የተመዘገበ ሲሆን የ2011 በጀት ዓመት የኢኮኖሚ እድገቱን ለመገምገም የሚያስችል ሙሉ መረጃ ባይጠናቀርም የተቀመጠውን የ11% የኢኮኖሚ እድገት ማሳካት እንደማይቻል የሚያመላክቱ የአፈጻጸም ጉድለቶች እንዳሉ ምክር ቤቱ ተገንዝቧል። የፕላንና ልማት ኮሚሽን ኮሚሽነር ወይዘሮ ፍጹም አሰፋ ባቀረቡት ሪፖርት እንደገለጹት በሁለተኛው እድገትና ትራንስፎርሜሽን እቅድ የመካከለኛ ዘመን አፈጻጸም ግምገማ የመንግስት ሜጋ ፕሮጀክቶች አፈጻጸም ግልጽ አለመሆን፣ ህገወጥ ንግድና የሙስና አሰራር መበራከት እንዲሁም የዋጋ ግሽበቱ ከ2011 ታህሳስ ወር ጀምሮ የመጨመር አዝማሚያ ማሳየቱ ህብረተሰቡን ተስፋ ያስቆረጡ ጉዳዮች መሆናቸውን በተደጋጋሚ በተካሄዱ መድረኮች የተነሱ መሆኑን አስረድተዋል። በቀሩት 2 ዓመታት የሁለተኛው እድገትና ትራንስፎርሜሽን እቅድ ይዘት ላይ ለመወሰን የሚያስችል ሰነድ ተዘጋጅቶ ከአስፈጻሚ መስሪያ ቤቶች ጋር ሰፊ ውይይት የተደረገበት መሆኑንና የዋጋ ግሽበቱን ለመቆጣጠር ከሚመለከታቸው አካላት ጋር በመሆን እየተሰራ መሆኑን ነው ኮሚሽነሩ በሪፖርታቸው ያመላከቱት። የተባበሩት መንግስታት የልማት ድርጅት UNDP በኢትዮጵያ ለዲሞክራሲ ስራዎች የሚውል 40 ሚሊዮን ዶላር ድጋፍ አደረገም። የተባበሩት መንግስታት የልማት ድርጅት UNDP በኢትዮጵያ የሚከናወኑ የዲሞክራሲ ተግባራትን ለመደገፍ የሚያገለግል የ40 ሚሊዮን ዶላር እርዳታ ለመለገስ ስምምነት አደረገም። ድጋፉ በቀጣይ 3 ዓመታት የኢትዮጵያ የምርጫ ቦርድ አቅምን ለማሳደግ፣ ግልጽ፣ ፍትሐዊና ታማኒ ተቋም እንዲሆን ለማድረግ ያግዛል። በስምምነቱ ላይ የተገኙት የገንዘብ ሚኒስትር አቶ አህመድ ሺዴ እንዳሉት ባለፈው ዓመት በኢትዮጵያ የመጣው ለውጥ ዲሞክራሲ እንዲያብብ፣ የፖለቲካ ምህዳሩ እንዲሰፋና ሁሉንም በእኩልነት የሚያገለግል ስርዓት ለመፍጠር የሚያስችሉ ተግባራት መከናወናቸውን ተናግረዋል። የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ወይዘሮ ብርቱካን ሚደቅሳ በበኩላቸው በቀጣይ የሚደረገው ምርጫ ባለፉት ምርጫዎች የታዩ ችግሮችን በማረም፣ የፖለቲካ ምህዳሩን በማስፋትና አሰራሮችን በማሻሻል ከዚህ በፊት ከተደረጉ ምርጫዎች የተሻለ ትርጉም ያለው ለማድረግ የተገኘው ገንዘብ ያግዛል ብለዋል። ድጋፉን የተባበሩት መንግስታት የልማት ድርጅትና 11 የተለያዩ ሀገራት በጋራ ያደረጉት ነው ተብሏል። ዓለም አቀፉ የጤና ድርጅት የሕዝብ ተወካዮች ምክር ቤት ከትንባሆ ጋር ተያይዞ ላወጣው ማሻሻያ አዋጅ ሽልማትና እውቅና ሰጠም። በሕዝብ ተወካዮች ምክር ቤት ጸድቆ የወጣው አዲሱ ሕግ አዋጅ ቁጥር 1112 2011 ትንባሆን በሚመለከት ማንኛውም ኢትዮጵያዊ ቤት ውስጥ በሆነ የመስሪያ ቦታ፣ ቤት ውስጥ በሆነ የሕዝብ ቦታዎች፣ በሕዝብ ትራንስፖርት እንዲሁም የጋራ የሆነ የጋራ መኖሪያ ቤት ቦታዎች ላይ ማጨስ እንደማይቻል ይደነግጋል። በተጨማሪም ምግብ ቤቶች፣ መጠጥ ቤቶችና ሆቴሎች ከዚህ በኋላ በቤት ውስጥ የማጨሻ ቦታ ማቅረብ አይችሉም። እንዲሁም አጫሾች ሲጋራ መለኮስ ሲፈልጉም ከበር ወይንም ከመስኮት 10 ሜትር አርቀው መለኮስ አለባቸው። ይህንን የሕግ ድንጋጌ ተላልፎ የሚገኝ የንግድ ቤት ባለቤቶች እስከ 3 ወር በሚደርስ እስራት ወይም ከ1 ሺህ እስከ 10 ሺህ ብር በሚደርስ የገንዘብ መቀጮ ሊቀጡ እንደሚገባ የሚያደርግ ነው። የዚህ አዋጅ መውጣትን ተከትሎ የዓለም አቀፉ የጤና ድርጅት ጠንካራ የትንባሆ ሕግ ያወጡ ሀገራት በሚል ለሕዝብ ተወካዮች ምክር ቤት የአዋጁን መውጣት ለሕብረተሰብ ጤና ያለውን ከፍተኛ ድርሻ በመገንዘብ ምስጋናና እውቅና መስጠቱ በምክር ቤቱ በየጊዜው እየወጡ ያሉ አዋጆች የሕብረተሰብን ችግር ያማከለ ተጨባጭና ተደማሪ ውጤት ማምጣት የሚያስችሉ ሕጎችን ለማውጣት እየተሄደበት ያለውን ርቀት ማሳያ ነው ተብሏል። በቴክኒክና ሙያ ስልጠና ዘርፍ የሚታዩ ክፍተቶችን ለማስተካከል ከፍተኛ ስራ እንደሚያስፈልግ ፕሬዚዳንት ሳህለወርቅ ዘውዴ ተናገሩ። ፕሬዚዳንቷ በመጀመሪያው ሀገራዊ የክህሎት ውድድር መቋጫ ላይ የቴክኒክና ሙያ ስልጠና ስኬቶችን ቢመዘግቡም ዘርፉ ላይ የሚታየውን ሰፊ ክፍተት ለመድፈን የሁሉም አካላት ተሳትፎን እንደሚሻ ተናግረዋል። ሀገር የምትገነባው ከታች ጀምሮ ነው ያሉት ፕሬዝዳንቷ ህብረተሰቡ በቴክኒክና ሙያ ላይ ያለውን አመለካከት የሚለውጡ የተግባርና ግንዛቤ ስራዎች እንደሚሰሩ ገልጸዋል። የቴክኖሎጂ ዝርጋታና የመረጃ ቋት አስተዳደር ጨምሮ በ11 ምድቦች ተከፍለው ከተወዳደሩት የቴክኒክና ሙያ አሰልጣኝና ኢንተርፕራይዞች መካከል በየምድባቸው ከአንድ እስከ ሶስተኛ ለወጡት ተወዳዳሪዎች እንደየደረጃቸው የሜዳሊያ ገንዘብና ሰርተፊኬት ሽልማት ተበርክቶላቸዋል። በዕለቱ ፕሬዝዳንቷን ጨምሮ የሳይንስና ከፍተኛ ትምህርት ሚኒስቴር ሚኒስትር እና ሚኒስትር ዴታዎች ዶክተር ሂሩት እና ዶክተር አብዲ ዋሳ፣ የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬህይወት፣ የሕዝብ ተወካዮች ምክር ቤት አባላትና ሌሎችም ጥሪ የተደረገላቸው እንግዶች ሲገኙ የተሳታፊዎቹን ስራንም ለመጎብኘት ችለዋል። እንጀራን ከባዕድ ነገር ጋር ቀላቅለው ለገበያ ሲያቀርቡ የተገኙ ግለሰቦች በቁጥጥር ስር ዋሉ። በቦሌ ክፍለ ከተማ አስተዳደር ወረዳ 7 የምግብ የመድኃኒትና ጤና እንክብካቤ አስተዳደርና ቁጥጥር ጽሕፈት ቤት እንጀራን ከባዕድ ነገር ጋር ቀላቅለው ለገበያ ሲያቀርቡ የተገኙ ግለሰቦችን በቁጥጥር ስር አውሏል። በቦሌ ክፍለ ከተማ ወረዳ 7 ጉርድ ሾላ አካባቢ ግለሰቦቹ በህብረተሰቡ ጥቆማ የተያዙ ሲሆን 3 በርሜል ተኩል የተቦካ ሊጥ፣ ከ80 በላይ የተጋገረ እንጀራ፣ 3 ማዳበሪያ የተበላሸ እንጀራ መያዙን የጽሕፈት ቤቱ ኃላፊ አቶ ደረጀ መንግስቱ ተናግረዋል። ህገወጦቹ በቀን 1000 እንጀራ ሲያከፋፍሉ የነበረ ሲሆን የአካባቢው ነዋሪዎች መንግስት አስተማሪ እርምጃ ባለመውሰዱ ችግሩ እየተባባሰ እንደሆነ በመግለጽ መንግስት አስተማሪ እርምጃ እንዲወስድ ጠይቀዋል። ወቅቱ የአተት ወረርሽኝ የሚስፋፋበት በመሆኑ ህብረተሰቡ ራሱን እንዲጠብቅም አቶ ደረጀ አሳስበዋል። የአዲስ አበባ ከተማ አስተዳደር በመጪዎቹ የክረምት ወራት የ1000 አቅመ ደካሞችን ቤት ሊጠግን ነው ተባለ። ምክትል ከንቲባ ታከለ ኡማ በመጪዎቹ የክረምት ወራት የተጀመሩት የበጎ አድራጎትና የችግኝ ተከላ ስራዎች ከማከናወን ባለፈ የአቅመ ደካሞችንና የአረጋውያንን ቤት የማደስ ስራም ከአምናው በቁጥር ጨምሮ ይሰራል ብለዋል። በዚህ ቤቶችን የማደስና የማስፋፋት ስራ ታሪካዊና በቅርስነት የተመዘገቡ ቤቶችን እንዳይፈርሱም የከተማ አስተዳደሩ በተለይም በቅርስነት የተመዘገቡትን ከግምት ውስጥ እንደሚያስገባም ነው የተናገሩት። የተጀመረው ትምህርት ቤቶችን የማደስ ስራም ቀጥሎ በአሁኑ ክረምት 488 መንግስት ትምህርት ቤቶች ይታደሳሉ ብለዋል ምክትል ከንቲባ ታከለ ኡማ። በመንግስት ትምህርት ቤቶች ለሚማሩ ተማሪዎችም የደብተርና የትምህርት ቁሳቁስ ድጋፍ የማሰባሰብ ስራ ተጀምሯል ያሉት ምክትል ከንቲባው 7.2 ሚሊዮን ደብተር እንደሚሰበሰብም ተናግረዋል። ከፍተኛ ቁጥር ያላቸው ግዙፍ ኩባንያዎች በኢትዮጵያ ኢንቨስት ለማድረግ ፍላጎት አላቸው ተባለ። በተገባደደው ዓመት ቁጥራቸው 1000 በላይ የሚሆኑ የውጭ ባለሀብቶች ኢትዮጵያ ውስጥ የመስክ ምልከታ አድርገዋል። በዚህ ጉዳይ ላይ የሚመለከተውን አካል አነጋግረን ተከታዩን ዘገባ አዘጋጅተናል። ተከታትለን እንመለስ።
በኢትዮጵያ የተጀመረውን ለውጥ በመስጋት ባለሀብቶች መዋለ ንዋያቸውን ማፍሰስ አቁመዋል፣ የኢንቨስትመንት ፍሰትም ቀንሷል የሚሉ ወሬዎች ይናፈሳሉ። ይህ እውነት ነው ወይ ሲል አርትስ ቲቪ ይጠይቃል። በውጭ ጉዳይ ሚኒስቴር የውጭ ኢንቨስትመንት ማስፋፊያና የቴክኖሎጂ ሽግግር ጉዳዮች ዳይሬክተር አቶ አርአያ ገብረ እግዚአብሔር ለአርትስ እንደተናገሩት እውነቱ የውጭ ኢንቨስትመንት ፍሰቱ ከበፊቱ በተሻለ ነው ብለዋል። እንደ አቶ አርአያ ገለጻ ሀገራችን በጀመረችው የእድገትና ትራንስፎርሜሽን እቅድ በተመረጡ ዘርፎች ላይ ኢንቨስት ለማድረግ ከሚመጡ የውጭ ባለሀብቶች ጋር በቅርበት እየሰራች እንደሆነም ገልጸዋል።
በመካከለኛና በአነስተኛ ደረጃ የሚገኙ ባለሀብቶችን ለይተን ነው ምልመላውን የምናካሄደው። ምልመላው የሚካሄደው በውጭ በሚገኙ ኢትዮጵያ ኤምባሲዎችና ቆንስላ ጽሕፈት ቤቶች ነው። በአለፈው 100 ቀን ብቻ 48 ፎረሞች ተካሂደው በ48 ፎረሞች መሰረት በማድረግ ብዛት ያላቸው ኩባንያዎች በከፍተኛ ትላልቅ ደረጃም ሆነ በአነስተኛና መካከለኛ የሚገኙ ባለሀብቶች ከመላው ዓለም ከዚህ ቀደም ባልታየ ሁኔታ የምዕራቡንና የምስራቁን ዓለም የሚወክሉ ከትላልቅ ኩባንያዎች መጥተው ጎብኝተዋል። Agro industry፣ textile፣ leather፣ ሌሎችም በ import substitution ያሉ እንደ pharmaceuticals፣ chemicals፣ electronics የመሳሰሉት ዘርፎች ላይ ትኩረት ይደረጋል።
እነዚህ ኢንቨስተሮች ዓለም አቀፍ ትልልቅ እውቅና ያላቸው ኩባንያዎች ሲሆኑ በተለያዩ የስራ ዘርፎች ለመሰማራት እየተንቀሳቀሱ እንደሆነ ተሰምቷል። በሀገሪቱ ከአንድ ዓመት በፊት በተጀመረው የለውጥ ስራ ባለፉት 9 ወራት ብቻ ከ230 በላይ የውጭ ኢንቨስተሮች ፍቃድ ማውጣታቸውን አቶ አርአያ ገልጸው ይኸውም ኢትዮጵያ ለጀመረችው ለውጥ ወሳኝ አቅጣጫ መሆኑን ይናገራሉ።
ከመላው ዓለም ከዚህ ቀደም ባልታየ ሁኔታ የምዕራቡንና የምስራቁን ዓለም የሚወክሉ ከትላልቅ ኩባንያዎች መጥተው ጎብኝተዋል። የቅኝት ጉብኝት አድርገዋል። አንዳንዶቹም ወደ license አውጥተው ወደ ትግበራ እየተሸጋገሩ ነው ያሉት። ባለፉት 9 ወር ብቻ ከ230 በላይ ባለሀብቶች፣ የውጭ ባለሀብቶች ከኢትዮጵያ ኢንቨስትመንት ኮሚሽን license አውጥተዋል። ከ100 በላይ የሚሆኑት ቻይናዎች ናቸው። ግን ሌሎችም ከአፍሪካም፣ ከአሜሪካም፣ ከሌሎችም ክፍለ ዓለማት የተሰባጠሩ ናቸው።
ከገበያና ከኤሌክትሮኒክስ አቅርቦት ጋር ተያይዞ ከሌሎች የአፍሪካ ሀገራት ኢትዮጵያ ተመራጭ እንድትሆን እንዳስቻላት የገለጹት የውጭ ኢንቨስትመንት ማስፋፊያና የቴክኖሎጂ ሽግግር ጉዳዮች ዳይሬክተሩ በተለይም ኢትዮጵያ የአጎዋ ፎረም ተካፋይ መሆኗ በኩባንያዎቹ ዘንድ እምነት ማሳደሩን ተናግረዋል።
Infrastructure በሰፊው invest እየተደረገ መሆኑ፣ እንደገና ደግሞ ምርቶቻቸውን ቢያመርቱ market access አለ። የኢትዮጵያ ባላት እንትን ከአሜሪካ አጎዋ access አለ። የአውሮፓ ሀገር EBA የሚባል Everything But Arms የሚል access አለ። ከሌሎችም ሀገሮች ጋር ባላት ግንኙነት እና ስምምነት ምርቶችን አምርቶ ከታሪፍና ከኮታ ነጻ ኤክስፖርት የሚያደርጉበት እድሉ ስላለ ከሌሎች ሀገሮች በተሻለ ኢትዮጵያን እየመረጧት ይገኛሉ።
ጠቅላይ ሚኒስትር አብይ አህመድ በጀመሩት የሪፎርም ስራ ወደ ተለያዩ ሀገራት በመጓዝና ለተለያዩ ባለሀብቶች ጥሪ በማድረግ ከፍተኛ ስራ እየተከናወነ ሲሆን፣ ጠቅላይ ሚኒስትሩ ባደረጉት ጥሪ በርካታ የሀገር መሪዎች ከባለሀብቶች ጋር በመሆን ወደ ኢትዮጵያ እየመጡ እንደሆነ መረጃዎች ያሳያሉ።
በአዲስ አበባ ከቀጣይ ሰኔ 30 ጀምሮ በሞተር ሳይክል መንቀሳቀስ ተከለከለም። የከተማ አስተዳደሩ ከዚህ ውሳኔ የደረሰው በተለይም ከቅርብ ጊዜ ወዲህ በከተማዋ የሞተር ሳይክሎችን በመጠቀም በነዋሪዎች ላይ የሚደርስ ዝርፊያና ንጥቂያ አሳሳቢ ስለሆነ ነው ተብሏል። በተጨማሪም የከተማ አስተዳደሩ የጭነት መኪኖች በቀን እንዳይንቀሳቀሱ መወሰኑን የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ታከለ ኡማ ተናግረዋል። በዚህ ጉዳይ ላይ ሰላም ገብሩ ተከታዩን ዘገባ አዘጋጅታለች።
በአዲስ አበባ የሞተር ሳይክሎችን በመጠቀም የሚፈጸም ቅሚያና ንጥቂያ የነዋሪው ራስ ምታት ከሆነ ሰነባብቷል። የአዲስ አበባ ፖሊስ ኮሚሽን እንኳ በቅርቡ ባወጣው መረጃ ባለፉት 9 ወራት ብቻ ቀምተው የሚሮጡና በትራፊክ ደንብ መተላለፍ ጥፋት ላይ የተገኙ ከ10,000 በላይ የሞተር ብስክሌቶችን በቁጥጥር ስር አውሏል። በመረጃው በመዲናዋ ከሚንቀሳቀሱ የሞተር ብስክሌት አሽከርካሪዎች ውስጥ 72% የሚሆኑት መንጃ ፈቃድ የሌላቸውና የሰሌዳ ቁጥራቸውም የአዲስ አበባ አይደለም ተብሏል። የአዲስ አበባ ከተማ አስተዳደርም ታዲያ ይህ አሳስቦኛል ሲል ከመጪው ሰኔ 30 በኋላ በከተማዋ ምንም አይነት የሞተር ሳይክሎች እንዳይንቀሳቀሱ ውሳኔ ማሳለፉን ገልጿል።
በተደራጀ መልኩ በተለይ ሞተር ሳይክሎችን ተጠቅመው የከተማን ነዋሪ ስነልቦና ላይ ጫና ለማሳደር የቅሚያ፣ የሌብነት፣ አልፎ አልፎ ደግሞ የዝርፊያ ስራዎችን በከተማ ውስጥ እያየን እንገኛለን። ለ15 ቀን የልምምድ ጊዜ ብቻ የምናደርግ፣ ከሰኔ 30 በኋላ ግን አጠቃላይ የሞተር ሳይክሎችን በከተማ ደረጃ እንዳይንቀሳቀሱ ከተማ አስተዳደሩ ወስነዋል።
ነገር ግን እንደ ኤምባሲና የፖስታ አገልግሎት የሚሰጡ ሕጋዊ ፈቃድ ያላቸው የሞተር ሳይክል ባለቤቶችን እገዳው አይመለከትም። እነዚህም ግን እንደ አዲስ በመንገድ ትራንስፖርት መመዝገብ ይጠበቅባቸዋል ነው የተባለው። የከተማ አስተዳደሩ በመዲናዋ እየተፈጸመ ያለውን ቅሚያና ዝርፊያ ለመቀነስ ሲል ለአንድ ሳምንት ያህል ጥናት አድርጎ ከዚህ ውሳኔ ስለመድረሱ ምክትል ከንቲባው ተናግረዋል።
የሀገሪቱ የደህንነት ተቋማት የፌዴራል ፖሊስ፣ የአዲስ አበባ ፖሊስና ሌሎች የጸጥታ ተቋማት አንድ ላይ በመሆን ለአንድ ሳምንት ተኩል ጥናቶችን ስናደርግ ነበር። እነዚህ ጥናቶች የከተማውን ነዋሪ ልክ አዲስ አበባችን ከዚህ በፊት የለመድናት ነጻነት፣ ሰላም፣ ቀጣይነት እንዲኖረው ህጋዊ መስመሩን ተከትለን ጥናቱን አድርገን
በመሆኑም የሞተር ብስክሌት ባለቤቶች በተቀሩት 15 ቀናት ውስጥ ንብረታቸውን እንዲሰበስቡ ሲል የከተማ አስተዳደሩ አሳስቧል።
የትራንስፖርት ህግጋቶችን ሁሉ ካየን በኋላ፣ በከተማ ደረጃ ያለውን ህግ ካየን በኋላ፣ ቻርተሩን በሚፈቅደው መሰረት ከተማ ውስጥ የሚንቀሳቀሰው የትኛው ሞተር ሳይክል የ15 ቀን የልምምድ ጊዜ ሰዎች ራሳቸው የራሳቸውን ንብረት የሚሰበስቡበት ከከተማ የሚያወጡበት ጊዜ ሰጥተናል። ከሰኔ 30 እና ከሰኔ 30 በኋላ ሙሉ በሙሉ ሞተር ሳይክል በከተማ ደረጃ እንዳይንቀሳቀስ እናደርጋለን።
በተጨማሪ የከተማዋን የትራፊክ ፍሰት መጨናነቅ ለመቀነስ ሲባል ትልልቅ የመንግስት ፕሮጀክቶች ላይ ካሉ የጭነት ተሽከርካሪዎች ውጪ ማንኛውም የጭነት ተሽከርካሪ ከጠዋቱ 12 ሰዓት እስከ ምሽቱ 2 ሰዓት ወይም በቀን እንዳይንቀሳቀስ መከልከሉ ተገልጿል።
የጭነት መኪናዎችን ከ12 ሰዓት ጠዋት እስከ 2 ሰዓት ከምሽቱ እንዳይንቀሳቀሱ አግደናል። እሱም የጸጥታ ተቋማት ተሽከርካሪዎች ካልሆኑ በስተቀር የጭነት መኪናዎች የመጫንና የማውረድ በቀን እንደማይቻል ከተማ አስተዳደሩ ወስኗል። እሱም ከ30 በኋላ ተግባራዊ ይሆናል።
ሌሎች ተሽከርካሪዎችን በመጠቀም የሚፈጸሙ ዝርፊያዎችንም ለመከላከል ተጨማሪ ጥናት እያደረግኩ ነው ያለው አስተዳደሩ፣ በመደበኛነት ችግሮችን ለመቀነስ በየአካባቢው የማህበረሰብ አቀፍ የፖሊስ አገልግሎት የሚሰጡ ኃይሎችን እያሰለጠንኩ ነው ብሏል።
የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ለአባላቱ ጥቅምና መብት መጠበቅ እየሰራ ነው ተባለ። ማህበሩ ባለፉት ዓመታት አባላቱ ለተለያዩ ችግሮች እንዳይጋለጡ የሚያስችሉ የገንዘብና ሌሎች ድጋፎችን እያደረገ ነው ተብሏል። ለሀገር ለሕዝብ ከፍተኛ አስተዋጽኦ ያበረከቱ አርበኞችን ለመደገፍና ታሪካቸውን በተደራጀ መልኩ ለቀጣዩ ትውልድ ለማስተላለፍ የሚያስችሉ ስራዎችንም ማህበሩ ለመስራት አቅዷል። አቢ ፍቃዱ ማህበሩ በሰጠው መግለጫ ላይ ተገኝታ ተከታዩን ዘገባ አዘጋጅታለች።
የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር አሁን በስልጣን ላይ ያለው አመራር በርካታ ስራዎችን እንደሰራ ዛሬ በሰጠው ጋዜጣዊ መግለጫ ገልጿል። የኢትዮጵያ ጀግኖች አርበኞች ማህበር ከዚህ በፊት በየቦታው ወድቀው ሲለምኑ የነበሩ አርበኞችን ወራዊ የሆነ ተቆራጭ ገንዘብ እንዲያገኙ በማድረግ እየሰራ ሲሆን ቁጥራቸው 1500 ለሚሆኑ አርበኞችና የአርበኞች ቤተሰቦች በወር 700 ብር ተቆራጭ ማድረጉን የማህበሩ ፕሬዝዳንት ልጅ ዳንኤል ጆቴ መስፍን ተናግረዋል።
በሄድንበት ቦታ የመንግስት አካሎችን እያነጋገርን ማህበሩ ያለበትን ችግር እያስተጋባን ማህበሩ ባሉበት ዞን እንዲከበሩና እንዲደመጡ እንዲሰሙ በማድረግ ይሄው ዛሬ ያሉት በማህበራችን ያሉት ዜጎቻችን በተጠናከረ መልኩ በአካባቢ ያሉትን አባት አርበኞች እያጠናከሩ ያሉበት ጊዜ እንደሆነ በዚህ አጋጣሚ ልነግራችሁ እፈልጋለሁ።
ኃላፊው እንደተናገሩት አሁን ያለው አመራር ስልጣን ከመያዙ በፊት ማህበሩ ለሁለት የተከፈለና በርካታ ችግሮች የነበሩበት መሆኑን አስታውሰው አሁን ስልጣን ላይ ያለው አመራር ወደ ስራ ከገባ በኋላ ግን ማስተካከያዎች ተደርገው በርካታ ስራዎች መሰራታቸውን ገልጸዋል።
በዚህ 5 ዓመት ውስጥ እኛ የተረከብነው የጥንታዊ ጀግኖች አርበኞች ማህበር ለሁለት የተከፈለ ማህበር ነበር። የኢትዮጵያ ጀግኖች አርበኞች ማህበር በየጊዜው በሚያደርገው ስብሰባም ሆነ በየጊዜው በሚገባበት በሚያስተናግደው ዓመት በዓሎች ሁሉ ኢትዮጵያዊነትን በመጀመሪያ ደረጃ እያበሰረ ይህ ኢትዮጵያዊነት የሚለው ወደ ወጣቱ ሕዝብ እንዲፈልስ እያደረገ ያለ መሆኑን ለእናንተ ይህንን ብናገር አዲስ አይሆንባችሁ።
በአንዳንድ ሚዲያዎች የቀድሞ የማህበሩ አመራሮች በመቅረብ አሁን ያለው አመራር ማህበሩን እንደመዘበረና እንደዘረፈ እንዲሁም በማህበሩ ያሉ አመራሮች የአርበኞች ልጆች እንዳልሆኑ ተደርጎ የሚወራው ወሬ ከእውነት የራቀ ነው በማለትም ተናግረዋል።
ለዚች ለምንወዳትና ለምናከብራት ኢትዮጵያችን መስዋዕት የሆኑትን አባቶች ለመዘከርና ከዛም አልፎ አዲሱ ትውልድ የኢትዮጵያዊነትን ስሜት ይዞ ለሚመጣው ትውልድ ለማሸጋገር ያለ ማህበር ነው።
በመግለጫው አሁን ላይ ያለው አመራር ከተለያዩ አካላትና ከመንግስት ከሚያገኘው ድጎማ ተቀማጭ በማድረግ 25 ሚሊዮን ብር በማህበሩ አካውንት ተቀማጭ ማድረጉ የተገለጸ ሲሆን፣ በቀጣይም ከመንግስት በተረከበው 740 ካሬ ላይ ዘመናዊ ህንፃ ለመገንባት ማሰቡ ተገልጿል።
ከአርትስ ቴሌቪዥን የሚተላለፍላችሁ ዜናችን እንደቀጠለ ነው። አሁን ደግሞ ከውጭ ምንጭ ወዳገኘናቸው መረጃዎች እናልፋለን። አሜሪካ ወደ መካከለኛው ምስራቅ 1000 ወታደሮችን ለመላክ ማቀዷን ቻይናና ሩሲያ አስጠነቀቁም። የአሜሪካ ውሳኔ በአካባቢው ያለውን ውጥረት ከፍ ያደርገዋል ያሉት ቻይናና ሩሲያ ድርጊቱ የችግሮች መነሻ ወይም ፓንዶራ ሳጥን መክፈት ምክንያት ሊሆን ይችላል ሲሉ ስጋታቸውን ገልጸዋል። በፐርሺያና ኦማን ባህረ ሰላጤ መካከል በሚገኘው የሆርሙዝ መተላለፊያ በሁለት መርከቦች ላይ ፍንዳታ መከሰቱን ተከትሎ ቋፍ ላይ የነበረው የአሜሪካና ኢራን ውጥረት ከፍ ወዳለ ደረጃ ተሸጋግሯል። ይህ መተላለፊያ የዓለም ነዳጅ ጫኝ መርከቦች ወሳኝና በዋነኛነት የሚተላለፉበት ሲሆን፣ ቻይናና ሩሲያ በመካከለኛው ምስራቅ ከጊዜ ወደ ጊዜ እየተባባሰ የሚገኘው ውጥረት እንዳሳሰባቸው በዛሬው ባወጡት መግለጫ አስታውቀዋል። ሁሉም አካላት በአካባቢው ያለውን ውጥረት ከሚያባብስ ተግባር እንዲቆጠቡና ለችግሮች መነሻ ምክንያት ከመሆን ሊታቀቡ እንደሚገባ የቻይና ውጭ ጉዳይ ሚኒስትር ዋንግ ዪ ተናግረዋል። በተለይም አሜሪካ በአካባቢው ከምትፈጥረው ከፍ ያለ ጫና ልትታቀብ ይገባል በማለት ነው የውጭ ጉዳይ ሚኒስትሩ ያሳሰቡት። የሩሲያው ምክትል የውጭ ጉዳይ ሚኒስትር ሴርጌይ ላቭሮቭ በበኩላቸው የዶናልድ ትራምፕ አስተዳደር ወታደሮችን ወደ መካከለኛው ምስራቅ የመላክ እቅዱን ሊያቋርጥ ይገባል ብለዋል። እንደ አልጀዚራ ዘገባ ምክትል የውጭ ጉዳይ ሚኒስትሩ አሜሪካ ፖለቲካዊ፣ ኢኮኖሚያዊ፣ ስነ ልቦናዊና ወታደራዊ ጫና በኢራን ላይ በመፍጠር ጠብ ጫሪ ድርጊት እየፈጸመች ነው በማለት አሜሪካን ከሰዋል። እንደ አውሮፓውያኑ አቆጣጠር በ2027 ህንድ ቻይናን በመብለጥ ከፍተኛ የህዝብ ቁጥር ያላት ሀገር ትሆናለች ተባለ። የተባበሩት መንግስታት ድርጅት እንደ አውሮፓውያኑ አቆጣጠር በ2050 የዓለም ህዝብ ብዛት 9.7 ቢሊዮን ይሆናል ሲል ገልጿል። የተባበሩት መንግስታት ድርጅት ያወጣው ሪፖርት እንደሚያሳየው የዓለም ህዝብ በሚቀጥሉት 30 ዓመታት 2 ቢሊዮን በመጨመር በ2050 ደግሞ 9.7 ቢሊዮን ይሆናል ብሏል። ሪፖርቱ በህይወት የመቆየት የዕድሜ ጣሪያ እንደሚጨምር እናም በዚህም የአዛውንቶች ቁጥር ከፍ እንደሚል አሳይቷል። እስከ 2050 ባለው ጊዜ ከ65 ዓመት የዕድሜ ክልል በላይ ያሉ ሰዎች ቁጥር እንደሚጨምርና ከስድስት ሰዎች አንዱ ዕድሜው ከ65 በላይ እንደሚሆን ነው የተገለጸው። በአሁኑ ጊዜ ከ11 ሰዎች መካከል አንዱ ዕድሜው ከ65 በላይ መሆኑንም ተለይቷል። የህዝብ ቁጥር መቀነስ የሚያጋጥማቸው አገሮች ቁጥር እየጨመረ እንደሚሄድም ተገልጿል። ቻይና ከ2019 እስከ 2050 ባለው ጊዜ አሁን ካላት የህዝብ ቁጥር 31.4 ሚሊዮን ወይም 2.2% ትቀንሳለች ተብሏል። በዚህም እስከ 2027 የፈረንጆቹ ዓመት ባለው ጊዜ ህንድ ቻይናን በመብለጥ የዓለማችን ከፍተኛ ህዝብ ብዛት ያላት ሀገር ትሆናለች ሲል የዘገበው ሺንዋ ነው። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ለ2020 ምርጫ ቅስቀሳ ጀመሩ። ፕሬዚዳንቱ በድጋሚ የአሜሪካ ፕሬዚዳንት ሆኖ ለመመረጥ ቅስቀሳ በይፋ በጀመሩበት ወቅት ለደጋፊዎቻቸው ይፋዊ ንግግር አድርገዋል። 80 ደቂቃ ያህል በወሰደው ንግግራቸው በ2016 የተጠቀሟቸውን የምርጫ ቅስቀሳ መፈክሮችን ከመጠቀማቸው ባለፈም እንደተለመደው የዴሞክራት ፓርቲን የወቀሱ ሲሆን አገራችሁን ለመበታተን እየሞከሩ ነው በማለትም ወንጅለዋል። የሪፐብሊካን ፓርቲ ተወካዩ ሁለተኛዋ ቤቴ በሚሏት ፍሎሪዳ ግዛት ለሚገኙ ደጋፊዎቻቸው የአብሮነት ጉዟችን ይቀጥላል ሲሉ ተናግረዋል። የአሜሪካን የታላቅነት ጉዞ ዳግም እናስቀጥላለን ያሉት ትራምፕ ወደ አሜሪካ የሚደረግ ህገወጥ ስደትን በማስቆም ስራቸውን እንደሚቀጥሉ ተናግረዋል። ሀገራችን ለህግ ተገዢ የሆኑ ዜጎቿም መኖሪያ እንጂ የህገ ወጦች መሸሸጊያ አትሆንም ሲሉ የተናገሩት ትራምፕ ዴሞክራቶች ህገወጥ ስደትን ህጋዊ ለማድረግ የሚሞክሩም ሀገራችንን ለማውደም የሚሰሩ አክራሪ የግራ ዘመም መንጋዎች ናቸው ሲሉ ተሳልቀዋል። በ2020 ምርጫ ላይ ለዲሞክራቶች የሚሰጥ ድምፅ በአሜሪካ ሶሻሊዝም እንዲያቆጠቁጥ እናም የሀገሪቱ ህልም እንዲጨናገፍ የሚፈልግ ነው ሲሉም ተናግረዋል በማለት የዘገበው ቢቢሲ ነው። የተባበሩት መንግስታት ድርጅት በቀድሞ የግብፅ ፕሬዚዳንት መሐመድ ሙርሲ ድንገተኛ አሟሟት ዙሪያ በአፋጣኝ ምርመራ እንዲካሄድ አሳሰበም። የመንግስታቱ ድርጅት የሰብአዊ መብት ቢሮ ግልጽና ገለልተኛ ምርመራም እንዲካሄድ ጥሪ ያቀረበ ሲሆን ሰውየውም በእስር በቆዩባቸው 6 ዓመታት የተደረገላቸው የሕክምና ሂደትም በምርመራ መካተት አለበት ብሏል። አብነት ታምራት ተጨማሪ ዝርዝር አዘጋጅቷል።
በግብጽ ለመጀመሪያ ጊዜ በዴሞክራሲያዊ መንገድ ወደ ስልጣን የመጡትና በፈረንጆቹ 2013 ከስልጣናቸው የተወገዱት የቀድሞ ፕሬዝዳንት መሐመድ ሙርሲ ፍርድ ቤት ውስጥ በድንገት መሞታቸውን ተከትሎ የሰብአዊ መብት ተሟጋቾች የሀገሪቱን ከፍተኛ ባለስልጣናት እየተቹ ይገኛል። ታዲያ ባለፉት 6 ዓመታት በማረሚያ ቤት እንዲያሳልፉ የፈረደባቸውና መፈንቅለ መንግስት አድርጎ ስልጣናቸውን የነጠቃቸው የአሁኑ የግብፅ አስተዳደርና የፕሬዝዳንት አልሲሲ ስርዓት ሙርሲ የሞቱበትን መንገድ ግልጽ ባለማድረጉ ዓለም አቀፍ ተቋማትና ግለሰቦች በጥርጣሬ እንዲመለከቱት አድርጓል። የተባበሩት መንግስታት ድርጅት የሰብአዊ መብት ቢሮ በቀድሞ ፕሬዝዳንት ድንገተኛ አሟሟት ዙሪያ በአፋጣኝ በገለልተኛ ቡድን ምርመራ መካሄድ አለበት ሲል አሳስቧል። የመንግስታቱ ድርጅት የሰብአዊ መብት ቢሮ የማጣራት ሂደቱ ሰውየው በእስር በቆዩባቸው 6 ዓመታት የተደረገላቸውን የሕክምና ክትትል ያካተተ ሊሆን ይገባል ብሏል። የግብጽ ባለስልጣናት በበኩላቸው በልብ ህመም ነው የሞቱት በማለት በአሟሟታቸው ላይ የቀረቡ ውንጀላዎችን አጣጥለዋል። በግብጽ የመጀመሪያው በዲሞክራሲ የተመረጡት የቀድሞ ፕሬዝዳንት ስርዓተ ቀብር ጥቂት ቤተሰቦቻቸው በተገኙበት መፈጸሙን አልጀዚራ ዘግቧል። የመንግስታቱ ድርጅት የሰብአዊ መብት ቃል አቀባይ ሩፐርት ኮልቪል የሙርሲ እስር ቤት አያያዛቸው መጣራት አለበት ብለው በተለይም የሕክምና ክትትላቸውና ከቤተሰቦቻቸውና ከጠበቆቻቸው ጋር የመገናኘት መብታቸው ተከብሮላቸዋል የሚለው ሊጣራ ይገባል ብለዋል። ቃል አቀባይ አክለውም የማጣራት ሂደቱ ህጋዊ መንገድ ተከትሎ ምንም አይነት የባለስልጣናት ጣልቃ ገብነት ሳይኖር በገለልተኛ መንገድ መካሄድ አለበት ሲሉ አጽንኦት ሰጥተዋል። መሐመድ ሙርሲ ከአንድ ዓመት የስልጣን ቆይታ በኋላ እንደ አውሮፓውያኑ አቆጣጠር በ2013 የአሁኑ የግብጽ ፕሬዝዳንት አብዱልፈታህ አልሲሲ ባቀነባበሩት መፈንቅለ መንግስት ከስልጣን ተወግደው በእስር መቆየታቸው ይታወቃል። የሙርሲ ህልፈት በመካከለኛው ምስራቅ ከፍተኛ ሐዘን የፈጠረ መሆኑን የዘገበው አልጀዚራ በኳታር ዶሃ አንድ መስጊድ ውስጥ በመቶዎች የሚቆጠሩ ሰዎች ተሰብስበው ሐዘናቸውን ገልጸዋል ብሏል። የቱርኩ ፕሬዝዳንት ሬሲፕ ታይፕ ኤርዶሃን በኢስታንቡል ለመሐመድ ሙርሲ በተዘጋጀው የጸሎት ስነ ስርዓት ላይ ተገኝተዋል። በኢስታንቡል በሚገኝ መስጊድ በተደረገው የጸሎት ስነ ስርዓት በሺዎች የሚቆጠሩ ሰዎች በተገኙበት ኤርዶሃን ባደረጉት ንግግር ሙርሲ አላግባብ መገደላቸውን አንስተው አሟሟታቸው ተፈጥሯዊ ነው ብዬ አላምንም ብለዋል። የቱርኩ ፕሬዝዳንት የግብጽ ባለስልጣናት በመሐመድ ሙርሲ አሟሟት ዙሪያ በቂና የተጣራ መረጃ ሊሰጡ ይገባል ሲሉ ጠይቀዋል። ጋዜጠኞች የቀብር ስነ ስርዓቱን እንዳይዘግቡ የተከለከለ ሲሆን ቤተሰቦች የቀብር ስነ ስርዓቱ በተወለዱበት ከተማ እንዲሆን ያቀረቡት ጥያቄ ውድቅ ተደርጎባቸዋል። የግብጽ ተቃዋሚ ፖለቲከኛ ሙርሲ ሆን ተብሎ መገደላቸውን እንደሚያምኑም ተናግረዋል። በስደት ላይ የሚገኙት የቀድሞ የሙስሊም ወንድማማቾች ፖለቲካ ፓርቲ አባል አልሲሲ ጨፍጫፊ በመሆኑ ገለልተኛ ዓለም አቀፍ ምርመራ ሊካሄድ ይገባል ብለዋል። አምነስቲ ኢንተርናሽናል እና ሂዩማን ራይትስ ዎች በሙርሲ አሟሟት ዙሪያ አፋጣኝ ምርመራ እንዲደረግም አሳስበዋል። ሙርሲ በእስር በቆዩባቸው ጊዜያት በቂ የሕክምና ክትትል ባለማግኘታቸው በከፍተኛ ሁኔታ ሰውነታቸው በመቀነሱና በችሎቱ ላይ እንዳሉ ተዝለፍልፈው በመውደቅ ሕይወታቸው ማለፉ ሲዘገብ ቆይቷል። በ67 ዓመታቸው ለህልፈት የተዳረጉት መሐመድ ሙርሲ በፖለቲካ እንቅስቃሴ ተሳትፈዋል በተባሉ ዜጎች ላይ በሰብአዊ መብት አያያዝና በሀገር ክህደት ተከሰው የፍርድ ሂደታቸውን ሲከታተሉ መቆየታቸው ይታወቃል።
የተባበሩት መንግስታት ድርጅት በዓለማችን የተፈናቃዮች ቁጥር በእጅጉ መጨመሩን በሪፖርቱ አስታወቀም። ድርጅቱ በዓመታዊ ሪፖርቱ በ2018 በመላው ዓለም ሳይወዱ በግድ መኖሪያ ቀያቸውን ብሎም ሀገራቸውን ጥለው የተሰደዱም ከ70 ሚሊዮን በላይ ሰዎች መኖራቸውን በጥናት ደርሼበታለሁ ብሏል። በዚህ ጉዳይ ላይ መንገሻ አለሙ ተጨማሪ ዝርዝር አዘጋጅተዋል። ተከታትለን እንመለስ።
ዓለማችን ከ70 ዓመታት ወዲህ አይታው የማታውቀው ሰብአዊ ቀውስ እንደደረሰባት ታዝቤያለሁ ይላል የድርጅቱ ሪፖርት። 70 ሚሊዮን 800 ሺህ ሰዎች በየሀገሮቻቸው በሚከሰቱ ግጭቶች፣ የእርስ በርስ ጦርነቶች አሊያም በአስተዳዳሪዎቻቸው በሚደርስባቸው ወከባና እንግልት ስደትን መርጠው የሰው እጅ ጠብቆ አዳሪዎች ሆነዋል። ይህን ቁጥር ከጣሊያን ሕዝብ ብዛት ጋር ብናወዳድረው በ10 ሚሊዮን ብልጫ እንዳለው ያሳያል። በዓለማችን ያለው የስደተኞች ቁጥር እንደ አውሮፓውያኑ አቆጣጠር በ2017 ከነበረው ጋር እንኳ ሲነጻጸር በ3 ሚሊዮን ገደማ ጨምሯል። አሁን ያለው ሁኔታ እንደሚያሳየው በመላው ዓለም በአማካይ በየቀኑ 37 ሺህ ሰዎች ከመኖሪያ ቀያቸው ተገደው ይፈናቀላሉ። ቁጥራቸው 79 ሚሊዮን ሊደርስ ትንሽ የቀረው ከነዚህ ስደተኞች መካከል 43.3 ሚሊዮን የሚሆኑት በሚኖሩበት ሀገር ውስጥ ከመኖሪያ ቀያቸው የተፈናቀሉ መሆናቸውን ዓለም አቀፉ የስደተኞች ድርጅት ሪፖርት ያሳያል። ከጠቅላላው ሀገራቸውን ጥለው ከፈለሱት ሰዎች መካከል 57% የሚሆነውን መጠን ሶስት ሀገራት ብቻ ይይዛሉ ነው የተባለው።
እነዚህ ሀገራት በእርስ በርስ ጦርነት የሚታመሱት ሶሪያና ደቡብ ሱዳን እንዲሁም በአሸባሪዎች ጥቃት ቁም ስቅሏን የምታየው አፍጋኒስታን ናቸው። በተባበሩት መንግስታት ድርጅት የስደተኞች ተቋም የእነዚህን ስደተኞች ሕይወት ለማቆየት የዕለት ደራሽ እርዳታ ማድረግ የሚያስችል አቅም እንደሌለው በመግለጽ በተደጋጋሚ የዓለም አቀፉ ማህበረሰብ እጁን እንዲዘረጋለት ቢማጸንም ከአንጀት የሚደርስ መልስ ማግኘት አልሆነለትም። ሌላውና ትልቁ የተቋሙ ራስ ምታት ደግሞ ከስደተኞቹ 3 ሚሊዮን የሚሆኑት ሀገር አልባ መሆናቸው ነው። እነዚህ ሰዎች የተጠጉባቸው ሀገሮች ውጡልን ብለው ቢያባረሯቸው የሚመለሱበት ሀገር እንደሌላቸው ተረጋግጧል። ለዚህ ደግሞ ከማይናማር ተባረውና በጎረቤት ባንግላዴሽ ተጠልለው የሚገኙት ከ700 ሺህ በላይ የሚሆኑት የሮሂንግያ ስደተኞች ዋነኛ ማሳያዎች ናቸው። ድርጅቱ ሀገር አልባ ስደተኞችን በቋሚነት ለማኖር የሚቀበሉ ሀገራትን የማፈላለጉን ስራ ይበልጥ ከባድ ያደረገበት ደግሞ አሜሪካን ጨምሮ አብዛኞቹ የአውሮፓ ሀገራት ለስደተኞች በራቸውን ጥርቅም አድርገው መዝጋታቸው ነው። በ2018 በአዲስ ጥገኝነት ጠያቂዎች ብዛት ቬንዙዌላን የሚስተካከል ሀገር አልተገኘም። በምርጫ ውዝግብ ከፍተኛ ቀውስ ውስጥ ገብታ የሰነበተችው ቬንዙዌላ በተገባደደው የፈረንጆቹ ዓመት 341,800 ዜጎቿ በውጭ ሀገራት ጥገኝነት እንዲሰጣቸው ማመልከቻ ማቅረባቸው በሪፖርቱ ተጠቅሷል። የስደተኞች እናት የሚል ስም የተሰጣቸው ቻንስለር አንጌላ ሜርክል ስደተኞችን ተቀብሎ ማኖር የማይቻል አድርገው የሚመለከቱ ሀገራትን በመተቸት እና በተግባርም ቤታችን ቤታችሁ ነው ብለው ስደተኞችን በማስጠጋታቸው ሀገራቸው ጀርመን ታላቅ ሙገሳን አግኝታለች። ስደተኞች በመሸጋገሪያነትም በጊዜያዊና በቋሚነት መጠለያነትም ከሚጠቀሙባቸው ሀገራት መካከል ቱርክ፣ ኢትዮጵያ፣ ዩጋንዳ፣ ፓኪስታንና ሱዳን ተጠቃሾች ናቸው። እስካሁን ስደተኞችን በመቀበል መልካም ስም እንዳላት ያልተነገረላት ሊባኖስ በተለይ 7 ሚሊዮን ከማይሞላው የሕዝብ ብዛቷ ጋር ሲነጻጸር ከስድስት ሊባኖሳውያን መካከል አንዱ ስደተኛ ነው ይላል ሪፖርቱ። ከስደተኞቹ የሚበዙት ወጣቶች መሆናቸው አምራቹ የህብረተሰብ ክፍል ሰርቶ ለራሱም ሆነ ለሌሎች ከመትረፍ ይልቅ የሰው እጅ ጠባቂ እንዲሆን አድርጎታል። የበለጸጉት ሀገራት የዓለማችን ሀያላን መሆናቸውን ለማሳየትና እርስ በርስ ጡንቻ ለመፈታተሽ ነጋጠባ በቃላት ጦርነት ከመጠዛጠዝ ይልቅ የእውነት ሀያልነታቸውን ዓለማችንን ከዚህ አስከፊ የስደት ምስቅልቅል በመታደግ ሊያሳዩን ይገባል በማለትም ድርጅቱ ይወቅሳል። ስደተኞችን ወደ የሀገራቸው መመለስ አማራጭ የሌለው መፍትሄ ቢሆንም አንድም በአቅም እጥረት አንድም ዓለም ከግጭት መውጣት ስለተሳናት ይህን ማድረግ እንዳልተቻለውም በሪፖርቱ ይፋ አድርጓል።